በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ የተዋሕዶ ልጆች ኦርቶዶክሳውያን ወገኖቼ ሰላም እላችኋለሁ። የእግዚአብሔር ሰላም ለሁላችሁም ይብዛላችሁ። ቸርና መሐሪ የሆነው ቅዱስ እግዚአብሔር ለዚህ ሰዓት ስላደረሰን ከሁሉ በማስቀደም ለሱ ክብር ይግባው። ሎቱ ስብሐት አሜን። አሁን ወደ ጥያቄና መልስ ፕሮግራማችን ነው የምንገባው። አንድ አባላችን እግዚአብሔር መንፈስ ቅዱስ ባመላከታቸው የጠየቁትን ጥያቄ ነው መልስ የሰጠንበት። ይህም ጥያቄ ስለ አባታችን ስለ ጻድቁ አቡነ አረጋዊ በዘንዶ መሰላልነት ወደ ደብረ ዳሞ ተራራ የመውጣታቸው ምስጢር ምን እንደሆነ እንድናብራራላቸው የጠየቁ ጥያቄ ነው። እንዲህ ይላል ጥያቄው። ሰላም አባቶቼ፣ እህቶቼና ወንድሞቼ እንዴት ናችሁ? ማወቅ የምፈልገውና መጠየቅ የፈለኩት ነገር ባጭሩ በጽሁፍ ልገልጸው ስላልቻልኩ ነው። አባታችን አቡነ አረጋዊ ያለው እባብ ምንድን ነው ትርጉሙ ወይስ ምስጢሩ? ቢነግሩኝና ቢያስተምሩኝ ስል በትህትና ጠይቃለሁ። ግልጽ ስላልሆነልኝ ነውና ብትነግሩኝ መልሱን እጠብቃለሁ። እግዚአብሔር ይስጥልን ይላሉ። ያው አስቀድሜ እንደተናገርኩት የታወቁት እነዚህ ከተስዓቱ ቅዱሳን ወይም ከዘጠኙ ቅዱሳን መካከል አንዱና ዋናው አባታችን ጻድቁ አቡነ አረጋዊ ናቸው። ከውጭ ከግሪክ፣ ከሮም እና ከአካባቢው ወደ ኢትዮጵያ ቅድስት ሀገር ክርስትናን ለማስፋፋት፣ ወንጌልን ለመስበክ፣ እነሱም ደግሞ የራሳቸውን የተጋድሎ ድርሻም ለመወጣት በዚያም ባሉበት ሀገር ክርስትናን እንዳያስፋፉ፣ ወንጌልን በነጻነት እንዳይሰብኩ የሚያውቋቸው በመካከላቸው የተገኙባቸው ሀገራችን፣ ሕዝባችን ያሉት ሁሉ በዚህ አገልግሎት እንዳይጸኑና የእግዚአብሔር መልእክተኛ ሆነው ወንጌልን ለዓለም ሁሉ እንዲያዳርሱ፣ መልካሙን ተጋድሏቸውን እንዳይፈጽሙ ብዙ ተግዳሮትና ፈተና ይገጥማቸው ስለነበረም ለዚህ እንቅልፍ አጥተው ለሚያስቡለት መንፈሳዊ አገልግሎት ወይም ደግሞ ከእግዚአብሔር እጅ ለተቀበሉት የወንጌል አገልግሎትና እግዚአብሔር በቸርነቱ የሚጠብቃቸውን መንጋውን እንዲመሩ፣ እንዲያስተዳድሩ፣ እግዚአብሔር በራሱ በገዛ ደሙ የዋጃትን ቅድስት ቤተክርስቲያን እንዲጠብቁ ወደሚያስችላቸው ወደ ምድረ ኢትዮጵያ ከመጡት ዘጠኙ ቅዱሳን አንዱ እና እጅግ በኢትዮጵያ ቤተ ክርስቲያን የቅዱሳን ታሪክም የታወቁት አቡነ አረጋዊ ናቸው። ከዚህ ቀደም ስለ ተስዓቱ ቅዱሳን አመጣጥና ስለ ስማቸውም ስለ ገዳሞቻቸውም ሁሉ እንዲሁ በድምፅ መልቀቃችን ይታወቃል ማለት ነው። ስለዚህ እነዚህ ቅዱሳን በ470ዎቹ ገዳማ ማለትም በአምስተኛው መቶ ክፍለ ዘመን ወደ ኢትዮጵያ ወደ ቅድስት ምድር እንደመጡ ታሪካቸው ይነግረናል። በዚያን ጊዜ የኢትዮጵያ የመናገሻ ከተማ አክሱም ነበረ። በአክሱም ቤተ መንግስትም ደግሞ የነገሰው አልአሜዳ የተባለው ንጉሥ እነዚህ ቅዱሳን ሕገ ወንጌልን እንዲያስተምሩና አብያተ ክርስቲያናትን እንዲያሰሩ፣ እንዲያስፋፉ፣ ምዕመናን ሁሉ እንዲሰበስቡ ትልቅ ስፍራና ቦታ የሰጠ የእግዚአብሔርን ስራ ለመስራት ሁሉ እጅግ ፈቃደኛ የሆነ ንጉሥ ነበሩ። እነዚህ ዘጠኙ ቅዱሳን የመጀመሪያው ስራቸው የኢትዮጵያን ቤተክርስቲያንና የኢትዮጵያን ሕዝቦች ለማገልገል የሚያስፈልገው በዘመኑ ወንጌል የሚሰበክበትን የግዕዝ ቋንቋ የቤተ መንግስትም የቤተ ክህነትም ቋንቋ ስለነበር እሱን ጠንቅቀው የማወቅ ነው። እነሱ የሮማውያንንና የግሪክን ቋንቋ የሚያውቁ ምንም እንኳን ሮም ያን ጊዜ ግሪክም ታላቅ እውቅና ያላት ዓለም አቀፍ ተጽዕኖ ፈጣሪ ማለትም ዛሬ የሀያላን አህጉር እንደምንለው ሀገራት እንደምንላቸው እነሱም ያኔ በዚህ አይነት ደረጃ የተቀመጡ ስለነበረ ከዓለም አቀፍ የመግባቢያ ቋንቋ የመጡ ቢሆንም እንኳን የኢትዮጵያን ቤተክርስቲያን ለማስተዳደርም ሆነ ለመጠበቅ በአባትነት ሕዝቡን ለማስተማርም የሀገሩንና የቤተ ክርስቲያኗን ቋንቋ ማወቅ የግድ ስለነበረ የሃይማኖትና የቤተ መንግስት የምስጢር ቋንቋ ቁልፍ የሆነ ማለትም ነው። ግዕዝን ተምረው እንግዲህ ወንጌልን ከማስተማር ጎን ለጎን ደግሞ እነሱ የጫኑትን ቀንበር የተቀበሉትን አደራ ለማስፋፋት ገዳማትን መመስረትና በየገዳማቱ ደግሞ በቅድስና ሕይወት የሚኖሩ መናንያንን ሁሉ የምንኩስናን ስርዓት እያስተማሩ ለምንኩስና ሕይወት ማዘጋጀት ነበረ እና ሁሉም ዘጠኙ ቅዱሳን የየራሳቸው የሆነ በተለይ በሰሜኑ ሀገራችን በትግራይ ውስጥ ገዳም አላቸው። ገዳሞቻቸው ደግሞ የሚገርመው አንዳንዶቹ ልክ እንደነ ቅዱስ ላሊበላ ማለት ነው ከዋሻ ውስጥ ቋጥኝ ተፈልፍሎ ከተሰራ ገዳማውያኑም በምናኔ የሚኖሩበት በዓታቸው በዚሁ በማይመች ቅዝቃዜ በሚሰማበት ንጹሕ አየር በማይገኝበት ሌላ ሕሊናን ሁሉ ሊከፍል የሚችል ከዓላማ ሊያስት ሊያስወጣ የሚችል ሐሳብ የማይመጣበት ተጋድሎን ብቻ ምናኔን ብቻ ጸሎትን ብቻ ከእግዚአብሔር ጋር መገናኘትን ብቻ በሚታሰብበት በዱር በገደል ለመኖር የመረጧቸው የገዳም በዓቶች እጅግ የሚገርሙ ናቸው። ዛሬም አሉ አሻራቸው። ዛሬም ብዙዎቹ በስማቸው ያ ገዳም እየተጠራ እየተወደሰበት እየተቀደሰበት ብዙ ክርስቲያኖችም በዚህ ቅዱስ ቦታ እየተሰበሰቡ በረከት የሚያገኙበት ነው በየዓመቱ። እንግዲህ አባታችን ወደ አቡነ አረጋዊም ስንመለስ ሮማዊ ናቸው። ሮማዊ ዘሚካኤል የሚባላሉ እና ከሮም የመጡ ቅዱስ ናቸው። በኢትዮጵያ እንግዲህ እንደ ሌሎቹ ቅዱሳን ወንድሞቻቸው ወንጌልን እያስተማሩ መንጋውን እየሰበሰቡ የሕዝቡ ጠባቂ እረኛ ሆነው የእግዚአብሔርን አደራ ከመወጣታቸውን ባለፈ የራሳቸው የተለየ አጽንኦ በዓት የሚያደርጉበት በምናኔ ሕይወት እሳቸውን የሚመስሉ የመንፈስ ልጆቻቸውን የሚያሰባስቡበት ገዳም መመስረት ስላለባቸው ብዙ የዞሩበትን በወንጌል አካባቢ ጎብኝተው ለገዳምነት ለመምረጥ ካሰቧቸው ቦታዎች እጅግ የተማረኩበትና ለዚህ ለገዳማዊ ሕይወት ወይም ለምናኔው ዓለም የተሻለ ቦታ ነው ብለው የመረጡት ደብረ ዳሞን ነው። የእግዚአብሔርም ፈቃድ ስላለበት ይህንን ተራራ ረዥም ተራራ ባዩ ጊዜ በዚህ በገዳማዊ ሕይወት በምናኔ ለሚኖሩ ሰዎች ከዓለም በብዙ ነገር ርቀው ከፈተና ሁሉ ሸሽተው ዓለምን ጠልተው ሁሉን ትተው ፈጣሪያቸውን የሚከተሉበት ለዚህ ሁሉ እግዚአብሔር አስቀድሞ ምቹ አድርጎ ያዘጋጀው ቦታ ስለሆነ ይህን መምረጥ አለብኝ ብለው ወደዚህ ተራራ ወጥተው በዚህ የምናኔ ሕይወታቸውን ወይም ገዳማዊ ስርዓታቸውን ማስቀጠል እንዳለባቸው ጻድቁ ወይም ደግሞ ይሄ ታላቅ ቅዱስ ፈጣሪያቸውን በጸሎት ጠይቀው ካመኑ በኋላ የመጨረሻው ፈተና የሆነው ይህንን ምንም አይነት ዙሪያ ገባው በእግር ተጉዞ እንኳን ሌላው ሰው ቀርቶ እሳቸውም እንኳን በብቃት ደረጃ ያሉት እንደው በለበሱት ስጋ ሲያስቡት እንደ ስጋ ሐሳብ እንዴት ሊወጣ ይችላል? እንግዲህ በሁሉም ነገር እግዚአብሔር ይህን ቦታ ለገዳማዊ ሕይወት የመረጠውም ሆነ ቀድሶ የፈጠረው ቦታ ነው። ግን አንዱ ችግር በእኔ የማይፈታው ወደዚህ ረዥም ተራራ የመውጣቴ ነገር እንዴት ሊሆን ይችላል? ስለዚህ እግዚአብሔር ይህን ነገር ፍታ አሉ። ከዚያ በኋላ አሁን ጠያቂያችን እንዳሉት ርዝመቱ ወደ 60 ክንድ የሚደርስ እንግዲህ ለቅዱሳን የማይገዛ ስነ ፍጥረት የለም። ለጻድቁ ለአባታችን ለአቡነ ገብረ መንፈስ ቅዱስ አገልጋይ ተደርገው የተሰጧቸው የሰው አገልጋይ አይደለም። ዕለት ዕለት ደቀ መዛሙርት ሆነው እንዲያገለግሉ የተሰጧቸው 60 አናብርት 60 አናብስት ናቸው። አዎ በቁጥር 60 የሆኑ 60 አናብስት አሁንም በቁጥር 60 ነብሮች እና አንበሶች እንግዲህ ሲደመሩ 120 ማለት ነው። እነዚህ ዛሬ እንደምናውቀው ሁላችንም የነብርንና የአንበሳን አቅም እናውቃለን። የዱር አራዊት ንጉሥ ናቸው። ከሰውም አቅም በላይ ናቸው። ከእንስሳትም አቅም በላይ ናቸው። አስፈሪ ግርማ ካላቸው ለመጉዳትም ሲያስቡ አቅማቸው በቀላሉ የማይገመት ነው። በጦር መሳሪያ ለመከላከል እንኳን በብዙ ጥበብ ተሞልተን ካልሆነ በስተቀር ከባዶች ናቸው። እኛ እነሱን በመሳሪያ ለማጥቃት ከምናደርገው ዝግጅት በላይ ፍጥነት ጨምረው እኛን ራሳችን መቆጣጠር የሚችል አቅም ያላቸው ናቸው። እነዚህ እንግዲህ ለእነዚህ ቅዱሳን ተገዡ ነው ሲመደቡ አይገርምም እንዴ? ስለዚህ እኛ እባብና ዘንዶን በጎዥነቱ ነው በምሳሌነቱ መርዝ ስላለው እንዲህ አድርገን ልናስብ እንችላለን። ስለዚህ እግዚአብሔር ደግሞ በወደደ በፈቀደ ጊዜ መርዙን ሁሉ ምን ያደርገዋል? መርዙን ሁሉ ለእኛ ወደ ምንድን ነው የሚቀይረው? እግዚአብሔር ሲፈቅድ ማለት ነው። እንደፈለገን እንድናደርጋቸው የማይሰራ በእኛ ላይ ስልጣን የሌለው አድርጎ በራሱ ፈቃድ እንደዚህ ፍጥረታት ሁሉ እንዲገዙልን ነው። ሃይማኖት ላለው ሰው በቅድስና ለሚኖር ምንድን ነው ይላል በማርቆስ ወንጌል ምዕራፍ የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦች ይይዛሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም። እጃቸውን በድውያኖች ላይ ይጭናሉ፣ እነርሱም ይድናሉ። አያችሁ፣ እባቦችንም ይይዛሉ፣ የሚገድልም መርዙም ሁሉ እንግዲህ በእነሱ ላይ ስልጣን የለውም ማለት። ስለዚህ ልክ ገራም የቤት እንስሳ ሆኖ አንበሳው ነብሩ ለገብረ መንፈስ ቅዱስ እንደተገዛ ሁሉ ይሄ ዘንዶ ደግሞ በክብደቱም በርዝመቱም እጅግ አስፈሪ የሆነ እሱም አንዱ ድቅድቅ ባለ ጫካ ውስጥ አልፎ አልፎ የሚታይና መሬትን ሁሉ ሲያብስ ሲያንቀሳቅስ ዛፉን ሳሩን የሚያስፈራ ግርማ ያለው ድምፁ እንደ ነጎድጓድ ካገኘም ደግሞ ሰውንም ሆነ እንስሳትን እንዴት እንደሚቆጣጠራቸው እንዴት እንደሚያጠፋቸው ደግሞ የራሱ የተፈጥሮ ጸጋ ያለው አስፈሪ ግርማ ያለው ዘንዶ ይህን ነው አዘጋጅቶ መጣላቸው። እንግዲህ ዛፉን ቅጠሉን እያተራመሰ መሬቱን እየላሰ መጣላቸው። ከዚያ በኋላ መጥቶ በእግዚአብሔር ፈቃድ የታዘዘ ስለነበረ በራእይም በገሃድም ከእግዚአብሔር የተለያየ መልአክ እየመራቸው ዘንዶ ተጠምጥሞ መሰላል ሆኖላቸው ከምድር እስከ ሰማይ የተተከለች አዎ መሰላል እመቤታችን ናት እንደምንለው ምራገ ጸሎት ስለሆነች ማለት ነው። ልመናችንን ሁሉ በእሷ ድልድይነት በእሷ መሰላልነት ፈጣሪ ዘንድ እንዲደርስ የምናደርግባት ስለሆነች ሰዋስው ብሎ ያዕቆብም በዚያ በምድረ ናባው ወይም ደግሞ በዚያ በሌሊት ተኝቶ ባለበት ሰዓት ያያት በራእይ ከምድር እስከ ሰማይ መላእክት ሲወጡባት ሲወርዱባት ያያት መሰላል። እንደዚህ ሁሉ እግዚአብሔር ደግሞ ለዚህ ለጻድቁ ለአቡነ አረጋዊ መሰላል አድርጎ ያን ደብረ ዳሞ ታሪክ ጫፍ ላይ እንዲደርሱ ተራራ ከምድር እስከ ተራራው ጫፍ ድረስ እንደ መሰላል እንዲያገለግል ማን ታዘዘ ማለት ነው? ይሄ እንግዲህ በእግዚአብሔር ያመኑ ሰዎች በእኔ ያመኑ ሰዎች የሚሰሩትን የምሰራውን ብቻ ሳይሆን እኔ ከምሰራውም በላይ ይሰራሉ ብሏል። ምክንያቱም እኔ አንድ ሙት ባስነሳ ሁለት ሙት እንዲያስነሱ አደርጋቸዋለሁ ብሏል። በቃ እሱ ካል አይተናል። ቅዱሳን ሐዋርያት እንግዲህ እሱ ያስነሳቸውን ሙታን እና አልዓዛርን ሌሎቹንም ሙታን ተነሱ እያለ በጸሎት እንዴት በራሱ ስልጣን እንዳስነሳ አይተናል። እየጸለየም በለበሰው ስጋ በተዋህደው ስጋ እንደ አምላክነቱ ደግሞ በትእዛዝ በቃሉ እያዘዘ ቅዱሳንም ደግሞ በተሰጣቸው ከሱ የጸጋ ኃይል በጥላቸው ሳይቀር በልብሳቸው ጫፍ ሳይቀር ሕሙማንን ሁሉ እንደፈወሱ እናያለን። እንግዲህ ሁሉም አራዊቱም እንስሳቱም ለነዚህ ላመኑ በእግዚአብሔር ስም ጻድቅ ለተባሉ፣ ቅዱስ ለተባሉ፣ ሰማዕት ለተባሉ፣ ሐዋርያ ለተባሉ፣ ነቢይ ለተባሉ ሁሉ ይታዘዙላቸዋል። ለዚህ ብዙ ምሳሌ መጥቀስ እንችላለን። የሚከብድ ነገር አለም ጠያቂያችን። ይሄ የዘንዶ ሌላ አይነት ምሳሌ የለውም። ሌላ አይነት ምሳሌ ምንም የለውም። በቃ የታዘዘ እኒህ ጻድቅ ደግሞ የመረጡት ለገዳም ወይም ለምናኔ ይሄ ደብረ ዳሞ የእግዚአብሔርን ፈቃድ ሆነ ወደዚያ ተራራ ለመውጣት በየዘመኑ ያሉ ደግሞ የእግዚአብሔር ጸጋ በዝቶላቸው የበቁ ቅዱሳን ሁሉ በገመድ ሰው እስከ ዘመናችን እየተጎተተ የሚገባበት ምስጢር በልዩ ልዩ መንፈሳዊ ጥበብ ይህንን ገዳም ለመጎብኘት ለመሳለም በረከት ለማግኘት የሚሄዱ ሁሉ ምዕመናን እስከ ዘመናችን አንዱ የደብረ ዳሞ ጸጋ በዚህ አይነት ሁኔታ ሄደን በረከት ማግኘት እንጂ ዛሬ በዚህ በስልጣኔው ዓለም ውስጥ እንኳን ይህን ተራራ ቀርቶ ከዚህ የበለጠውን ተራራ አይደለም ለሰው እግር ቀርቶ መኪና የሚያስጉዝ መንገድ ሁሉ መስራት ይቻላል። ግን እኛ ምን ሰርተን እንጽደቅ? በምን ደክመን እንጽደቅ? በምን የቅዱሳንን በረከት እናገኝ? እንደነሱ ዘንዶ ባይታዘዘንም ዛሬ ደግሞ ስጋዊ ሕይወታችንን አደጋ ላይ በማይጥል ሁኔታ የቅዱሳኑን በረከት በምናገኝበት ሁኔታ ተብሎ አባቶቻችን ዛሬም ቢሆን በዚያው አይነት ስርዓት በገመድና በሌላም ምስጢራዊ ሁኔታ ሰዎች እየገቡ ገዳሙን ይሳለማሉ ማለት ነው። እንግዲህ ጠያቂያችን ምንም አይነት ሌላ ትርጉምም የማያስፈልገን ስለሆነ በዚህ ላይ ትልቁ ምስጢራዊ ትርጉም በእግዚአብሔር ስም አምነው በፍጹም በቅድስናና በእግዚአብሔር ዘንድ የመጨረሻውን ደረጃ ሊያስገኛቸው በሚችል ማዕረግ ከደረሱ በኋላ የማይታዘዛቸው ነገር አይኖርም።
የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ዘንዶ እዚህ ተራራ ላይ አውጣኝ ብሎ ማዘዝ ብቻ ሳይሆን ይህንንም ተራራ ይህንንም ባህር እንደፈለጋችሁ ብታዙት ይሳካላችኋል። እግዚአብሔር ነው የሚያውቀው። ስለዚህ ምንም ለእኛ የማይታዘዘን አንዳችም ነገር የለም። እግዚአብሔር ክብርና ምስጋና ለሱ ይሁንና ይህ ነው። ዘንዶውን በሌላ በመርዛማነቱ፣ በጎጂነቱ፣ በተናዳፊነቱ ማየት የለብንም። ቅድም እንዳልኩት ነው፣ እንደ አንበሶቹና እንደ ነብሮቹ ለቅዱሳን የማይታዘዛቸው በዚህ ብቃት ደረጃ ካደረስን እኛ ጨለማው ያስፈልግ እንኳን እነዚህ በደማዊት ነፍስ የሚንቀሳቀሱት አራዊት ቀርቶ በጣም ከምንም በላይ ጎጂም የሆነው አስፈሪ ግርማ ያለውም ሰይጣንንም አይፈሩት፣ ያዙታል። ሰይጣን ብዙ ቅዱሳን እኮ ልቡሳነ ሥጋ አጋንንትን ሁሉ ያዟቸው ነበር እንደ ባሪያ ቀጥቅጠው። ምንም እንኳን ለጽድቅ ባያበቃውም ስራው ግን ይታዘዛል። መቼስ ሰይጣን ለተንኮል ሁልጊዜ ስራ ስለማይፈታ ያንን በክፋት የሚያሳልፈውን ጊዜ አገልግል ተብሎ የማያምን ሰው መቼም መቼም ጊዜ ስለማያምን ላይቀበል ይችላል። እኛ ግን በገድለ ቅዱሳን ያልኩት በብዙ ቅዱሳት መጻሕፍት ስናነብ ይህን የሚመስል አስደናቂ ታሪክ አለ። የአቡነ አረጋዊ በዘንዶ ወደ ደብረ ዳሞ ተራራ የመውጣታቸው ምስጢር የሆነው ሌላ ነገር የለውም። እንግዲህ እግዚአብሔር ምስጢሩን ጥበቡን ሁልጊዜ ይግለጽልን። አሜን።